የአምባኒ ቤተሰቦች ምናልባትም በዓለም ታሪክ ውስጥ እጅግ ውድ የሆነ ሰርግ ደግሰዋል። በጣም ረጅም ጊዜ የወሰደው ይህ ሰርግ ከዚህ በፊት ታይቶ የማይታወቅና ረጅም ጊዜ የፈጀ ሰርግ ነው ተብሏል። መላው ሕዝብም የአምባኒ ሀብትና ያለውን ብር መጠን እንዲያሰላስል አድርጓል። በመላው ዓለምም ይህ ግዙፍ ድግስ የተመለከቱ ሰዎች ሁለት ተቃራኒ አስተሳሰቦችን በዚህ ድግስ ዙሪያ መስጠት ጀምረዋል። በአንድ በኩል ሙሉ በሙሉ ገንዘብ ማባከን ነው ብለው የሚያምኑ ሲሆኑ፣ አምባኒና ቤተሰቦቹ ይህ ሁሉ ገንዘብ ለአንድ ድግስ በማባከን ሀብታቸውን ማሳየት አያስፈልጋቸውም ነበር በማለት አስተያየት ይሰጣሉ።
Wealth, but yeah, we get it, you have wealth. That's it. Like, there's no need to show off that much.
ሌሎች ደግሞ የህንድ የሰርግ ዝግጅቶች የአንድ ሰው አቅም ማሳያና የስኬት መገለጫ ስለሆኑ ስኬታቸውን ማሳየታቸው ትክክል ነው ብለው ይሟገታሉ። እነዚህ ክርክሮች ትተን ይህ በዓለም ላይ መነጋገሪያ የሆነው ሰርግ ከሰርግ በላይ ለህንድ ከፍተኛ የሆነ የኃይል ጠቀሜታ እየሰጠ መሆኑን ልነግራችሁ ነው። በህንድ ኤክስፖርቶቻቸውን ሊያሳድግ በሺዎች የሚቆጠሩ ገንዘብ ሊያስገኝ የሚችልም ሰርግ ነው። ይህም ማመን ከባድ ይመስላል፣ ግን ይህ ነገር እየሆነ ያለው እውነት ነው። ለምሳሌ በእንግሊዝ ለበርካታ አስርት ዓመታት ንጉሣዊ ሰርጎቻቸውን በጥንቃቄ በማዘጋጀት ከፍተኛ ትርፍ የሚያስገቡበት አንዱ መንገዳቸው ነው። እነዚህ ቁጥሮችን እንመልከት። በ2011 የአሜሪካ ሱፐር ቦል 111 ሚሊዮን ሰዎች የተመለከቱት ሲሆን የኬት ሚድልተንና የፕሪንስ ሃሪ ንጉሣዊ ሰርግ በ160 ሚሊዮን ሰዎች ታይቷል። የፊፋ የዓለም ዋንጫ ፍጻሜ በ2018 1.1 ቢሊዮን ሰዎች የታየ ነበር። የሜጋንና የፕሪንስ ሃሪ ንጉሣዊ ሰርግ 1.9 ቢሊዮን ሰዎች ታይቷል። ስለዚህ እነዚህ ክስተቶች ተረት ብቻ አይደሉም። እነሱ በቢሊዮን የሚቆጠር ዶላር የሚያገኙበት አንዱ የንግድ መንገድ እንጂ። እነዚህ ሰርጎች ለእንግሊዝ ኢኮኖሚ እጅግ በጣም ብዙ ጥቅሞች ያስገኛሉ። የእንግሊዝ ንጉሣዊ ቤተሰብም እነዚህ ሰርግ በመጠቀም 1 ቢሊዮን ዶላር በላይ ትርፍ አግኝተውበታልና። በዛሬ ቪዲዮአችን እነዚህ የዓለምን ጆሮና ዓይን የሚስቡ ሰርጎች በኢኮኖሚ አንጻር እንዴት ትርፋማ እንደሆኑና ለዛ ሀገር ምን ያህል ጠቀሜታ እንዳላቸው እንመለከታለን። ዛሬ በብዙ ፖለቲከኞች የሚታወቀውን የ soft power ስትራቴጂን በጥልቀት እንቃኛለን። ይህ የዓለማችን ዘጠነኛ ቢሊዮነር የሆነውና የኤዥያ አህጉር ውስጥ ግንባር ቀደም ልጥጥ ቱጃር ሀብታም የሆነው ሙኬሽ አምባኒ የእሱ ልጅ የሆነው የአነት አምባኒ ሰርግ የህንድን ኢኮኖሚ ለማሳደግ በምን መንገድ እንዴት እንደሚጠቅም እንመለከታለን። በአጠቃላይ ዓለምን ስላነጋገረው ይህ ትልቅ የሚዲያ ሽፋን ያገኘው ይህንን ትልቅ ሰርግ ስለተካሄዱ ሁኔታዎች እነግራችኋለን። አብረውን ይቆዩ።
The opulent wedding of the son of India's richest man.
The Ambani wedding has brought them all together.
It's a wedding so massive, so mega, even the warm-up events put the royals to shame.
Asia's richest man.
Asia's richest man is throwing his youngest son a lavish wedding in Mumbai.
Richest man.
From Bollywood stars to FIFA bosses to Tony Blair to Boris Johnson.
Thanks to the Ambani family, I am here tonight.
በአሁን ጊዜ የበርካታ ቀናት ጋብቻ ክብረ በዓል በዓለም ዙሪያ በብዙ ባህሎች የተለመዱ ናቸው። የቀድሞ ግማሽ ቀን ዝግጅት አሁን ላይ በቀላሉ 3 ወይም 4 ቀናት ሊቆይ ይችላል። ነገር ግን 7 ወር የሚቆይ ሰርግ በጣም ያልተለመደ ነው። ይሁን እንጂ ሙሽራውና ሙሽሪቷ ከሁለት የህንድ ሀብታም ቤተሰቦች የመጡ ሲሆኑ እንደ አይነቱ ከፍተኛ አቅም የሚጠይቁ በርካታ ሚሊዮን ዶላሮች የፈሰሱበት፣ በርካቶች የታደሙበት፣ በርካቶች የተመለከቱት የዓለም መነጋገሪያ የሆኑ ሰርጎች ማካሄዳቸው አያስደንቅም። የአነት አምባኒ አባት የሪላያንስ ኢንዱስትሪ ሊቀመንበር ስራ አስኪያጅ የሆኑት ሙኬሽ አምባኒ ሲሆኑ ከህንድ አልፎ በዓለም ከፍተኛ ዋጋ ያለው የሪላያንስ ኩባንያ ባለቤት ናቸው። ይህ ድርጅታቸው በፔትሮኬሚካል፣ በነዳጅ፣ በቴሌኮም እና በሌሎች ግዙፍ ቢዝነስ ስራዎች የተሰማራ ሲሆን በፎርብስ መሰረት የሙኬሽ አምባኒ የተጣራ ሀብታቸው ከ116 ቢሊዮን ዶላር ደርሷል። ይህም በኤስያ ውስጥ እጅግ ሀብታም ሰውና በዓለም ውስጥ ዘጠነኛው እጅግ ሀብታም ሰው ያደርጋቸዋል። ሙኬሽ አምባኒ ለልጆቹ ሰርግ ብዙ ገንዘብ በማውጣትም ይታወቃሉ። በእነሱ ላይ ከፍተኛ ገንዘብም ያወጣል። ለአንዲት ለሴት ልጁ ለኢሻ የ100 ሚሊዮን ዶላር ሰርግ አዘጋጅቶ ደግሶላታል። ለትልቁ ልጁ አካሽ ደግሞ በ10 ሚሊዮን ዶላር በላይ ሰርግ አዘጋጅቶ ያኔም በህንድ ጉድ ያስባለ ሰርግን ደግሷል። የሙኬሽ አምባኒ ልጅ ያገባችው ራዲካ መርቸንትን ብትሆን የህንድ ባለሀብት ነጋዴ ሴት ልጅ ናት። የኢንኮር የጤና እንክብካቤ ዋና ስራ አስፈጻሚ በመሆን የሚያገለግሉና በህንድ ውስጥ በርካታ ትልልቅ ኩባንያዎች ውስጥ የዳይሬክተር ቦታዎችን በመያዝ የሰሩ ናቸው። አናንትና ራዲካ ከልጅነታቸው ጀምሮ እንደሚተዋወቁ ተዘግቧል። በተመሳሳይ ማህበራዊ ክበቦች ውስጥም በልጅነታቸው ብዙ ጊዜ አብረው ያሳለፉ ሲሆን፣ ሆኖም ግን ከ7 ዓመታት በፊት እስከ 2017 እንደ አውሮፓውያን አቆጣጠር ድረስ እርስ በርሳቸው ጓደኛማቾች እንጂ ፍቅረኛሞች አልነበሩም። የፍቅር ግንኙነታቸው በ2018 ነው ይፋ ያደረጉት። ራዲካም አነንትም አምባኒ ለእህቱ ጣሊያን በተደረገው የጋብቻ ስነ ስርዓት ላይ አብራው ስትሄድ ከዛን ጊዜ ጀምሮ ነው የማይነጣጠሉ የሆኑት። በ December 2022 አነንትና ራዲካ የተጋቡ መሆናቸውን በቀለበት ስነ ስርዓታቸው በይፋ በማወጅ በ January 2023 እንደ አውሮፓውያን አቆጣጠር በቅንጦት ስነ ስርዓት አክብረዋል። በቀጣይም በዓለም ላይ እጅግ ውድ የሆነ የግል መኖሪያ በሚባለው በሙኬሽ አምባኒ መኖሪያ ቤት እጅግ የሚጠበቀው ዋናው ሰርግ ለ July 2024 እንደሚዘጋጅ የተወሰነና የተጠበቀ ቢሆንም፣ ሆኖም ግን አምባኒዎች እስከ July ድረስ አልጠበቁም። በ March ወር ላይ ሰፊ ቅድመ ሰርግ ዝግጅቶችን በማዘጋጀት በዝግጅቱ ላይ ኢቫንካ ትራምፕ፣ ማርክ ዙከርበርግ፣ የቡታን ንጉስና ንግስትን ጨምሮ 1200 እንግዶች የተገኙ ሲሆን ለእንግዶቹም በግምት 2500 አይነት ምግቦች ቀርበውም ነበር። በዛ ላይ በዚህ ዝግጅት ላይ 8.6 ሚሊዮን ዶላር ተከፍሏት ሪሃና ዝግጅቷን በማቅረብ እንግዶቿን ስታዝናና ውላለች። ይህ ዝግጅትም የዓለም መነጋገሪያ የሆነና ለዓለም እነዚህ ጥንዶችን ያስተዋወቀ ነበር። በ May ወር ባልና ሚስቱም ለሁለተኛ ጊዜ የቅድመ ሰርግ ድግስ አስተናግደዋል። ይህ ድግስም የተካሄደው በቅንጡ የመዝናኛ መርከብ ላይ ሲሆን ሁለተኛው ድግስ ለ4 ቀን የቆየ ነው። 1200 እንግዶችም ተሳትፈውበታል። የመርከቡም ጉዞ በባክስትሪት ቦይስ፣ የአሜሪካ ራፐር ፒትቡል፣ የኦፔራ ኮከብ የሆኑት አንድራ ቤሊ እና ዘፋኟ ኬቲ ፔሪ ሙዚቀኞች የሙዚቃ ድግስ በማካሄድ ታዳሚዎችን አዝናንተዋል። በዚህም በርካታ ሚሊዮን ዶላሮች ወጥቶበታል። ይህ ድግስ በዚህ ሳያበቃ በ July 5 ቀን ባልና ሚስቱ በናኪ ሙኬሽ አምባኒ የባህል ማዕከል የሙዚቃና የዳንስ ምሽት ዝግጅትም አካሄዱ። ጀስቲን ቢበርን በመድረክ ላይ ተገኝተው 10 ሚሊዮን ዶላር ተከፍሎት የሙዚቃ ዝግጅቱን አቅርቧል። ከ7 ወር ገደማም በኋላ ዋናው ዝግጅት በሌሎች ሰርግ በሚያስንቁ ፕሮግራሞች በማካሄድ ከተጠባበቁ በኋላ ታላቁ ሰርግ በመጨረሻ ቀን ደረሰ። ስነ ስርዓቱም የተጀመረው የሙሽራው የሰርግ ሰልፍ ሲሆን በሙዚቀኞችና በመቶዎች የሚቆጠሩ ዳንሰኞች ታጅቦ በፈረስ ላይ ሙሽራው ተቀምጦ ወደ ድግስ አዳራሹ በመግባት ነው። በዚህም በመጨረሻ የድግስ ጊዜውም ሉዊስ ፎንሲ ዲስፓሲቶ የተሰኘውን ተወዳጁን ዘፈኑን አቅርቧል። የናይጄሪያው ድምፃዊ ሬማም ታዋቂ ዘፈኑን Calm Down ለእንግዶች አቀንቅኗል። ከዚህ በኋላ በውድ decor ያቆጠቆጠው አዳራሽ ላይ የቀረቡ የቅንጦት ምግብና ክብረ በዓል የታጀበው ሙዚቆች ጋር ታላቅ ግብዣ ተካሂዷል። ይህ እስከ እኩለ ሌሊት ድረስ የቀጠለው ሰርግ በዚህ ዝግጅት ላይ የታደሙ እንግዶች የቀድሞ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን፣ እነ ቶኒ ብሌር እንዲሁም ኪም እና ክሎ ካርዳሽያን፣ ፕሪያንካ ቾፕራ እና ኒክ ጆናስ፣ ተዋናይ ጆን ሲና፣ የቦሊውድ ኮከቦችና በዓለም ዙሪያ ያሉ ቢሊዮነሮች ይገኙበታል። July 13 ቀን አምባኒዎች በእምነታቸው በባህላቸው መሰረትም የሹር አሽርዋድ ወይም መለኮታዊ የበረከት ስነ ስርዓትም አካሂደዋል። በዚህ ዝግጅትም ሌሎች የሃይማኖት መሪዎች በጋብቻ ስነ ስርዓት ላይ የተገኙ ሲሆን በጋብቻ ስነ ስርዓቱ ላይ የተገኙ የህንድ ጠቅላይ ሚኒስትርም ናሬንድራ ሞዲ ለሙሽሮቹ በረከታቸውን ሰጥቷቸዋል። በዚህ በመጨረሻው የጋብቻ ቀንም ከ14,000 በላይ ሰዎችም ታድመዋል። እነዚህ ታዳሚዎችም በህንድ ስርዓት መሰረት ተስተናግደው እንግዶቹ ሰፊ የሚባል የምግብ አይነትና መዝናኛዎች አዝናንተው ሸኝተዋል። ለእነዚህ ለሁለቱ ሙሽሮች የወጣው አጠቃላይ የድግስ ገንዘብ ከፍተኛ መጠን ያለው ሲሆን ለእነዚህ ሰርጎች የወጣው ወጪ ሪፖርቶች እንደሚጠቁሙት የሰርጉ አጠቃላይ ወጪ የቅድመ ሰርግ ድግሶችንና ለታዋቂ ዘፈኞች የተከፈለውን ገንዘብ ጨምሮ በዘጋርዲያን ዘገባ ከሆነ 600 ሚሊዮን ዶላር በላይ እንደሆነ ተዘግቧል። ይህም በታሪክ ውስጥ በጣም ውድ የሆነ ሰርግ ነው ተብሏል። ይሁን እንጂ ሰርጉ በህዝቡ ከፍተኛ ውዝግብ አስነስቷል። በህንድ ጎዳናዎች ላይ የተሰነዘሩ አስተያየቶች የተደበላለቁ ከመሆናቸውም በላይ አንዳንዱ ይህ ድግስ በአምባኒዎች ከፍተኛ ሀብትና በህንድ ውስጥ በሚሊዮኖች የሚቆጠሩ ሰዎች መካከል ያለውን ሰፊ የሀብት ልዩነት እንዳለ ያሳየ ነው ሲሉ አስተያየታቸውን ሰጥተዋል። ሌሎች ደግሞ ሰርጉ በኢኮኖሚ ደረጃ ለህንድ ጥቅም አለው ብለው ተከራክረዋል። ዛሬ እነዚህ ሰዎች ያነሱትን ሀሳብ ተንተርሰን ይህ ሰርግ ለህንድ ምን ጠቀሜታ እንዳለው እንመለከታለን።
የአኒታ አምባኒና የራዲካ ሰርግ ለህንድ ኢኮኖሚ ያለውን ጠቀሜታ ከመመልከታችን በፊት በመጀመሪያ soft power እና hard power የሚባሉትን ትርጉም መረዳት ያስፈልጋል። Hard power ማለት አንድ ሀገር ወታደራዊ ኃይሉን፣ ኢኮኖሚያዊ ኃይሉን፣ ፖለቲካዊ ተጽዕኖውን ተጠቅሞ ሌላ ሀገርን ለመቆጣጠር ወይም ተጠቃሚ ለመሆን የሚጠቀምበት መንገድ ነው። በኢኮኖሚ ዙሪያ ለዚህ በጣም ጥሩ ምሳሌ ቻይና እና አብዛኛው የአፍሪካ ሀገራት ናቸው። ባለፉት ጥቂት ዓመታት ውስጥ ቻይና ኢትዮጵያን ጨምሮ ለተለያዩ የአፍሪካ ሀገራት በርካታ ገንዘቦችን አበድራለች። እነዚህ ገንዘቦችን በመጠቀም በተለያዩ የአፍሪካ ሀገራት ላይ ተጽዕኖዋ ከፍ በማድረግ ኃይሏን እየተገበረች ትገኛለች። ይህም የራሷን ጥቅም በእነዚህ ሀገራት ላይ ለመተግበር ተጽዕኖዋ ከፍ እንዲል አድርጓል።
Now, the Chinese policy in Africa is often described as a debt trap. Experts say it is a part of a deliberate strategy to loan unmanageable sums.
ሌላው ወታደራዊና ፖለቲካዊ ተጽዕኖ ነው። ለዚህም አሜሪካ ትጠቀሳለች። ለምሳሌ አሜሪካ በ2003 እንደ አውሮፓውያን አቆጣጠር ኢራቅን በወታደራዊ ኃይሏ በመውረር ኢራቅን እንደተቆጣጠረችው በአፍጋኒስታንም እንደዛው። ሩሲያ በዩክሬን ላይ እያደረገች ያለችውንም ይህንኑ ነው። Soft power ን ደግሞ ከተመለከትነው በወታደራዊ ኃይል ሳይሆን በባህል፣ በአለባበስ፣ በፊልም፣ በአድናቆት ውስጥ የሚገኝ ኃይል ነው። ምርጥ ምሳሌ የምትሆን ሀገር ደግሞ በዚህ soft power ላይ በከፍተኛ መጠን እያደገችና ተጽዕኖዋን በማሳደር ላይ ያለችው ደቡብ ኮሪያ ትገኛለች። የደቡብ ኮሪያ ፊልም ኢንዱስትሪ ያመረተው ፓራሳይት የሚባል ፊልምም ስኬታማ በመሆኑ በኦስካር ሽልማት ላይ ምርጥ ፊልም ተብሎ መሰየሙ ለኮሪያ ፊልም ኢንዱስትሪ ሌላ ማበረታቻ ሆኗል።
Best Picture Oscar.
Parasite.
እንደ Squid Game የመሰሉ ተከታታይ ድራሞችም በዓለም ላይ ሰፊ እይታ በማግኘታቸው የደቡብ ኮሪያን ገቢ እንዲያድግ አድርጓል። ከዚህም ሌላ በሙዚቃው በዓለም ላይ በቢሊዮን ዶላር የሚንቀሳቀስ የሙዚቃ ኢንዱስትሪ ደቡብ ኮሪያ ገንብታለች። ከእነዚህም K-pop ተጠቃሽ ናቸው። በ2000ዎቹም መጀመሪያ ላይ ደቡብ ኮሪያ በአብዛኛው በመኪኖቿ፣ በስማርትፎኖቿ ትታወቅ ነበር። እናም የሆነው በሆንዳይ መኪኖቿና ሳምሰንግ ምክንያት ነው። ዛሬ ግን ደቡብ ኮሪያ ስትጠቀስ አብዛኛው ሰዎች የሚያውቋት በፊልሞቿ፣ በ K-pop፣ በ BTS ሙዚቃዎቿና የደቡብ ኮሪያ የውበት ምርቶቿ ሆኗል። በእነዚህም በርካታ ዶላሮችን ደቡብ ኮሪያ በየዓመቱ ወደ ሀገሯ እያስገባች ትገኛለች። ደቡብ ኮሪያ የበለጠ ኃይለኛ እንድትሆንም ተጽዕኖዋ በሌሎች ሀገራት እንዲያድግም እየረዳት ይገኛል።
The success of the South Korean film Parasite, just named Best Picture at the Oscars, is expected to give another boost to the Korean wave.
A gory dystopian thriller on track to be the most watched streaming sensation ever.
BTS's last concert in Seoul created nearly as much economic gains as the Pyeongchang Winter Olympics in early 2018.
ይህ ሽግግር እንዴት በአገሪቱ እንደተከሰተ እንመርምር። ይህ ለውጥ የተጀመረው በ1994 እንደ አውሮፓውያን አቆጣጠር የደቡብ ኮሪያ ፕሬዝዳንት የነበሩት ኪም ሲሆኑ በወቅቱ በሆሊውድ የወጣው Jurassic Park የተሰኘው ፊልም ከ1.5 ሚሊዮን የሆንዳይ መኪኖች ኤክስፖርት ጋር እኩል ገቢ እንዳገኘ ሲነገራቸው ነው። የ Jurassic Park ፊልም በጣም ጥሩ የሆነበት ምክንያት በዓለም ዙሪያ የተሰራጨው የአሜሪካ ፊልም ኢንዱስትሪዎች ስርጭት እንዲሁም በዓለም ዙሪያ የአሜሪካ ባህል ተጽዕኖ ጠንካራ መሰረት ስላለው ነው። ይህም ማለት የአሜሪካ soft power ምክንያት ነው። እናም የደቡብ ኮሪያ መንግስት የራሱን የባህልና ተጽዕኖ ወደ ውጭ መላክ በጣም አስፈላጊ መሆኑን ተገነዘበ። ባህላዊ ተጽዕኖ በሌሎች ሀገራት ላይ ለማሳደር በማሰብ የደቡብ ኮሪያ መንግስት በኤክስፖርት ላይ ያተኮሩ የመዝናኛ ኢንዱስትሪዎችን ለመደገፍ ልዩ ልዩ ፖሊሲዎችን አስተዋወቀ። ለምሳሌ የመዝናኛ ኢንዱስትሪ በጀታቸውን ከ14 ሚሊዮን ዶላር የነበረውን በ1998 እንደ አውሮፓውያን አቆጣጠር ወደ 84 ሚሊዮን ዶላር አሳደጉ። እንዲሁም በመላ አገሪቱ ለበርካታ ፊልም፣ ሙዚቃ ለሚሰሩ ሰዎች የተለያዩ ድጎማዎችን ከፍ አደረጉ። ስለሆነም ብዙም ሳይቆይ ደቡብ ኮሪያ በሙዚቃ፣ ተከታታይ ድራማ፣ በፊልሞች በመሳሰሉ ይዘቶች ሰርታ ወደ ዓለም በመላክ ጀመረች። በዚህም በጊዜ ሂደት እነዚህ ስራዎቿ ከፍተኛ ተቀባይነት አግኝተዋል። አሁን ላይ ለምሳሌ ያህል በዓለም ታዋቂ የሚባሉት የሙዚቃ ባንዶች ቢቲኤሶች ተጠቃሾች ናቸው። በፊልም፣ በድራማና በሙዚቃዎቿ ደቡብ ኮሪያ በዓለም ታዋቂ በመሆኗ በዋነኛነት ሶስት ጥቅሞችን እያገኘች ነው። አንድ፣ የደቡብ ኮሪያ ድራማና ፊልሞች በዓለም ዙሪያ ያሉ ሰዎችን በጣም በማስደነቃቸውና በፊልሞቻቸው የደቡብ ኮሪያ መስህቦችን በማስተዋወቃቸው በደቡብ ኮሪያ ላይ ቱሪዝሙ ዘርፍ በከፍተኛ መጠን እንዲያድግ አድርጓል። ወደ ደቡብ ኮሪያ የሚመጡ ቱሪስቶች ቁጥርም ከ8.8 ሚሊዮን በ2010 ወደ 17.5 ሚሊዮን በ2019 እንደ አውሮፓውያን አቆጣጠር አድጓል።
ይህም ለደቡብ ኮሪያ በቢሊዮን የሚቆጠር ዶላር በኢኮኖሚዋ ላይ አስገኝቶላታል። ሁለት፣ የደቡብ ኮሪያ ኤክስፖርት በቢሊዮን የሚቆጠር ዶላር እንዲጨምር አድርጓል። ለምሳሌ የደቡብ ኮሪያ የቆዳ እንክብካቤ መዋቢያዎች ኤክስፖርትን ስንመለከት 320 ሚሊዮን ዶላር በ2011 እንደ አውሮፓውያን አቆጣጠር ያስገባ ሲሆን በ2023 ወደ 3.82 ቢሊዮን ዶላር ከፍ ብሏል። የኮሪያ ባህልን በመላው ዓለም በማስፋፋትም ቁልፍ ሚና ተጫውቷል። የኮሪያ የውበት ምርቶችን ፍላጎት እየጨመረ መምጣቱ የኬፖፕ ሙዚቃዎች፣ ፊልሞች፣ ተከታታይ ድራሞች የሚያሳዩት የሚያምር ቆዳዎች ስለሚያደንቁ እንደሆነ ሳይታለም የተፈታ ነው። ከዚህ ሌላ ቢቲኤስ የሙዚቃ ባንድ ብቻውን ለደቡብ ኮሪያ ኢኮኖሚ 3.67 ቢሊዮን ዶላር ያስገኘ ሲሆን ለ8000 ሰዎች የሥራ ዕድልም ፈጥሯል። ይህ ቢቲኤስ ሙዚቃ ባንድ ብቻውን በኤክስፖርት ፍጆታና ቱሪዝም ላይ ያለው ጥምር ተጽዕኖ መገመት ለእናንተ ተመልካቾቻችን እንተዋለን። ኔትፍሊክስ በአሁን ጊዜ በደቡብ ኮሪያ ፕሮጀክቶቹ ብቻ 2.5 ቢሊዮን ዶላር ኢንቨስት ለማድረግ አቅዷል። እናም ዓለም አቀፍ የኬፖፕ የውበት ገበያም በ18 ቢሊዮን ዶላር እንደሚያወጣም ተገምቷል። ከዚህ ሌላ በርካታ ጥቅሞችን ደቡብ ኮሪያ በ soft power በሚባል መንገድ እየተጠቀመች ከፍተኛ ገቢ እያገኘች ትገኛለች። ያለ ወታደራዊ፣ ያለ ፖለቲካ፣ ያለ ኢኮኖሚያዊ ተጽዕኖ ሳታደርግ በ soft power ብቻ ዓለምን በተጽዕኖዋ ስር እንድትሆን አድርጋለች ደቡብ ኮሪያ። ይህ ነው soft power የሚባለው። አሁን በዚህ ቪዲዮ ላይ ያለው ጥያቄ soft power በአንድ ሰርግ ላይ እንዴት ሊዳብር ይችላል ነው። ለዚህ ጥሩ ምሳሌ እንግሊዝ ናት። የሆነበት ምክንያት የእንግሊዝ ንጉሳዊ ሰርግን መመልከት በቂ ነው። የእንግሊዝ ንጉሳዊ ሰርግ ሲካሄድ በእቅድ የሚካሄድ ሲሆን በዚህ ሰርግ እንዴት ገቢ ማግኘት እንደሚችሉበት ቀድሞ ተጠንቶ የሚተገበር ነው። ለዛ ነው ከሰርጉ በኋላ እነዚህ ሰርጎች በቢሊዮን ዶላር ትርፋማ የሚሆኑት። እዚህ ጋር እነዚህ ንጉሳዊ ሰርጎችን የሚመለከቱ የሰዎችን ቁጥር እናወዳደር ከታዋቂ የስፖርት ውድድሮች ጋር። በ2011 እንደ አውሮፓውያን አቆጣጠር ዩናይትድ ስቴትስ ሱፐር ቦል ውድድር 111 ሚሊዮን ተመልካቾች ሲመለከቱት የኬት ሚድልተን ሰርግ በዩቱብ ብቻ 72 ሚሊዮን ተመልካቾች ተመልክቶታል። በአጠቃላይ 160 ሚሊዮን ተመልካቾችም ታይቷል። በ2018 እንደ አውሮፓውያን አቆጣጠርም በተመሳሳይ የፊፋ የዓለም ዋንጫ ፍጻሜ 1.1 ቢሊዮን ሰዎች የታየ ሲሆን የፕሪንስ ሃሪ እና ሜጋን 1.9 ቢሊዮን ሰዎች በመላው ዓለም ታይቷል። ይህ ቀላል ቁጥር አይደለም። የፕሪንስ ሃሪ እና ሜጋን ንጉሳዊ ሰርግ 1.9 ቢሊዮን ሰዎች ይህንን የተመለከቱት ከሆነ እንዴት ነው ይህ ለሀገሪቱ ኢኮኖሚ ምርት ማመንጨት የሚችለው የሚለውን እንቃኘው። ልክ እንደ ተጽዕኖ ፈጣሪዎች ኬቲ ሚድልተን፣ ልዕልት ዲያና፣ ሜጋን ማርክል በብሪታንያ ፕሬስ ምክንያት በዓለም ላይ ተጽዕኖ ፈጣሪዎች ናቸው እና ምን እንደሚለብሱ፣ ራዲካ ምን እንደምትለብስ በከፍተኛ መጠን ሚዲያው ለህዝቡ እንዲያስተዋውቅና ህዝቦች በእነዚህ ልዕልቶች አለባበስ ዙሪያ ተጽዕኖ እንዲጨምር ከፍተኛ ሚዲያ ዘመቻ ይደረጋል። በመላው ዓለምም ስሜት እንዲፈጥሩ ይሰራል። እነዚህ ንጉሳዊ ቤተሰቦች የሚለብሳቸው ልብሶች፣ ጌጦች፣ እያንዳንዱ ይዘት የግብይት መሳሪያ ይሆናሉ። ይህም ለንጉሳዊ ቤተሰብ ሶስት ዋና ልዕለ ኃያል ስልጣን ይሰጣቸዋል። አንድም በዓለም ዙሪያ የእንግሊዝ ምርቶች ሽያጭ ያሳድገዋል። የለበሱትና ያደረጉት ማንኛውም ልብስ፣ ጌጦች ፋሽን ይሆናሉ። በመጨረሻም ከፍተኛ ሽያጭ በመሸጥ የሚሊዮን ዶላር ገቢ ያገኙበታል። ለምሳሌ ኬቲ ሚድልተን በተጋባችበት ወቅት ሰማያዊ የኢሳ ቀሚስ ለብሳ ነበር። በ24 ሰዓታት ውስጥም ቀሚሱ በበርካታ ሀገሮች ተሽጧል። ዩናይትድ ኪንግደም ብቻ ሳይሆን በበርካታ ሀገሮች ውስጥ። ይህም ምን ያህል ተጽዕኗቸው እንደሚሰራ ማሳያ ነው። በአንዳንዶች ጥናቶችን መሰረት እነዚህ የእንግሊዝ ነገስታት የሚለብሳቸው ልብሶች ለብሰው ከታዩ በኋላ ሽያጫቸው ከ60 እስከ 70% ይጨምራል። ይህም ለእንግሊዝ ሀገር ሆነ ለንጉሳዊ ቤተሰቦች ከፍተኛ ገቢ እያስገኘ ነው። የብሪታንያ ብራንዶችን በዓለም ዙሪያ ተወዳጅነት የማሳደግ አቅማቸውንም ያሳያል። እነዚህ ንጉሳዊ ደማቅ ሰርጎችም ተጽዕኗቸውን ለማሳደግ ይጠቀሙበታል። ሁለተኛ ደረጃ፣ ንጉሳዊ ቤተሰቦቹ በእንግሊዝ ውስጥ ብዙውን ጊዜ ችላ ስለሚባሉ ጉዳዮች ግንዛቤ ለማሰራጨትም ያላቸውን soft power ይጠቀሙበታል። በ80ዎቹ አጋማሽ ላይ ኤድስ በተሳሳተ ግንዛቤና በተሳሳተ መረጃ ምክንያት ዓለምን የሚያስፈራ በሽታ በንክኪ በትንፋሽ የሚተላለፍ እንደሆነ የሚነገርበት ጊዜ ነበር። በዚህ በሽታ የተያዙ ሰዎችም በከፍተኛ መጠን ከህብረተሰቡ የተገለሉ ነበሩ። በዚህ ጊዜ ልዕልት ዲያና በለንደን ሆስፒታል የኤድስ ክፍል ከፈተች። አብዛኛው ሰውም የኤድስ በሽተኛ የሆነ ሰው በመንካት ብቻ HIV ሊይዘው ይችላል የሚል እምነት ታማሚዎችን እያገለለ ሳለ ልዕልት ዲያና በዓለም መገናኛ ብዙሃን ፊት ያለ ጓንት የኤድስ በሽተኞች የሆኑትን ሰዎች እጃቸውን ስትጨብጥ ታየች።
ይህም በመላው ዓለም ዋና ዋና ዜናዎች የወጣ ሲሆን በመላው ዓለምም የኤድስ በሽታ ላይ የነበረውን ግንዛቤ በከፍተኛ መጠን ለውጦታል። ልዕልት ዲያና ሆስፒታል ጉብኝት ሁሉንም የመንግስት ፕሮፓጋንዳ በልጦ ከፍተኛ ውጤት አስገኝቶ ነበር። ከዚህም ሌላ ይህ ንጉሣዊ ቤተሰብ የአኗኗር ዘይቤውና ቤተ መንግስታቸውን በዓለም በማስተዋወቅ ለእንግሊዝ ቱሪዝም ከፍተኛ እድገት አስተዋጽኦ አላቸው። የዊንደር ካስልን በእንግሊዝ ውስጥ በጣም ታዋቂ የሪያል ስቴት ቦታ ሲሆን በአፕሪል 22 እስከ March 23 ባለው ጊዜ ውስጥ ወደ 1.1 ሚሊዮን የሚጠጉ ጎብኚዎችን አስመዝግቧል። ይህም የ soft power ጥቅም ነው። በህንድ የተካሄደው ደማቁ ሰርግም ለህንድ ምን ጥቅም አለው የሚለውን ስንመለከት በመጀመሪያ አምባኒዎች የህንድ ባህልና ሀብት በማስተዋወቅ ረገድ ትልቅ ሚና እየተጫወቱ ነው። በህንድ ባዘጋጇቸው ሰርጎች ላይ በዓለም ዙሪያ ያሉ ታዋቂ ሰዎች ወደ ህንድ ሲመጡ የህንድ ልብሶችን ሲለብሱ፣ የህንድ ምግብ ሲመገቡ ወይም ስለ ህንድ ባህል አስተያየት ሲሰጡ በሺዎች የሚቆጠሩ ሚዲያዎች አሳይተዋል። ለህንድ soft power ትልቅ ትልቅ የሚባል እድገት መሰረት ሆነዋል። እንደውም በሰርጉ ላይ ማርክ ዙከርበርግ፣ ኢሳ አምባኒ፣ ማኒሽ ሙትራ፣ ኪም ካርዳሽያን፣ ታሩል አሊ፣ ጆን ሲና፣ የቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር ሁሉም የህንድ አለባበስ ለብሰዋል። እነዚህ ታዋቂ ሰዎችም የህንድ ባህልን በማስተዋወቅ ለህንድ አምባሳደሮች ሆነዋል። እነዚህ ተጽዕኖ ፈጣሪዎች አለባበስም ተያይዞ የለበሷቸው የህንድ አልባሳት በዓለም በማስተዋወቃቸው ገበያቸውና ፍላጎታቸው እንደሚጨምር ሳይታለም የተፈታ ነው። የህንድ ምግቦችም እያንዳንዱ ቢሊዮነር ተጽዕኖ ፈጣሪዎች መመገባቸው የህንድ ባህል በማስተዋወቅ አንጻር ከፍተኛ ተጽዕኖ አለው። በዚህ ሰርግ ብቻ የዓለም ሚዲያዎች አይናቸውን በእነዚህ ሀብታም ጥንዶች ላይ በማሳረፋቸው የህንድ የሰርግ ባህል፣ አለባበስ፣ ስርዓት፣ ምግቦች በአጠቃላይ የአምባኒ ቤተሰብ የህንድን ባህል በማስተዋወቅ ደረጃ ከፍተኛ ስራ ሰርተዋል። እነዚህም ለዓለም የተዋወቁት ባህሎች፣ ስርዓቶች፣ ልብሶች ነገ በቱሪዝም መልክ፣ በፋሽን መልክ፣ በ soft power ከፍተኛ ገቢ እንደሚያስገቡ ሳይታለም የተፈታ ጉዳይ ነው። ዛሬ በዓለማችን ስላነጋገረው በርካታ ወጪ ስለወጣበት ሰርግና ስለ soft power የተመለከትነው ይህንን ይመስላል። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.